ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ ደግሞ በሌላ ሀሳብ መጣሁኝ። ምንድን ነው፣ ሰሞኑን ያው አዲስ YouTuber አይደለም። ስለዚህ እስቲ አንዳንድ ልምዶች ልውሰድ ብዬ ዞር ዞር እያልኩኝ ነበረ። ዩቲዩብም ላይ፣ ቲክቶክም ላይ፣ ፌስቡክም ላይ፣ በቃ የተገኘው social media ላይ አንዳንድ ነገሮች ብቻ የሚጠቅሙኝን ነገር ለማየት እየሞከርኩኝ ነበረ እና ምን አየው መሰላችሁ? ምን ታዘብኩ መሰላችሁ? ሁሉም ቦታ በቃ የማዳም ቅመሞች አድማቂዎች ናችሁ፣ እያያችሁኝም ከሆነ ማለት ነው። እኔ በጣም ነው በዚህ አጋጣሚ የምወዳችሁ። በቃ የውስጣችሁ ንጹህነት ያስገርመኛል። በጣም ነው ደስ የምትሉት።
ሰውን የምትረዱበት መንገድ በገንዘብም ትረዳላችሁ፣ በጊዜያችሁም ትረዳላችሁ ማለት ነው። በቃ በጣም ነው ደስ የምትሉት እና ምንድነው ለምን ወደ ራሳችሁ ይህን ቢዝነስ አትቀይሩትም? ይሄንን ዩቲዩብ ራሳችሁ ራሱ ለምን አይኖራችሁም? Social media ን ወደ ገንዘብ ለምን አትቀይሩትም ብዬ አሰብኩ። ቲክቶክም ላይ ዩቲዩብም ላይ ሳያችሁ ራሳችሁ ገንዘብ ለመስራት ሳይሆን የምትጠቀሙት ሰውን ለመርዳት ነው። ማለት አንድን ሰው like ካረጋችሁለት፣ social media ውን like ካረጋችሁለት፣ ነው ዩቲዩብን share ካረጋችሁለት፣ comment ካረጋችሁለት ያ ሰው ተጠቃሚ ነው የሚሆነው።
እና ደግሞ
እናንተ ግን ያንን ስራ ወደ ራሳችሁ ለምንድን ነው ማምጣት ያልፈለጋችሁት? እኔ መስራት አልችልም ብላችሁ ስለምታስቡ ነው ወይስ አጠቃቀሙን ካለመቻል ነው ወይስ ምንድን ነው? እኔ በጣም ግራ ስለገባኝ ነው። እኔ በእርግጥ ቲክቶክ ተጠቃሚ አይደለሁም። ቲክቶክ ለምንድን ነው የማልጠቀመው? ትንሽ ያስፈራኛል አይደል? ከባድ ነው መሰዳደቡ ምኑም፣ ቶሎም ደግሞ viral ይወጣል። ቶሎ ነገሮች ብዙ like ይገኛል፣ ብዙ comment ኦች አሉ፣ ግን ደግሞ ስድቦችም ይበዛሉ። ይሄ እንዴት ነው አለመከባበር አለ እዛ ላይ እና እፈራዋለሁኝ። እኔ ቲክቶክን ብዙም አልጠቀመውም። ዩቲዩብ ግን በሰራችሁ ቁጥር ገንዘብ ታገኛላችሁ። ቲክቶክም ላይ ልታገኙ ትችላላችሁ። ግን እኔ ብዙም ስለማልወደው ነው። እኔ የምትወዱት ከሆነ ቲክቶክ ላይ ደግሞ የሚሰሩ ሰዎች እንዴት እንደሚሰሩ እያያችሁ ለምን ወደ ገንዘብ አትቀይሩትም? ለምን ሳያችሁ ብዙ ቪዲዮ ላይ ጊዜ ሰጥታችሁ የምታዩ ከሆነ ጊዜ አላችሁ ማለት ነው። ደግሞ ፍላጎትም አላችሁ ማለት ነው። አንድን ቪዲዮ እስከ መጨረሻው አይታችሁ comment፣ like፣ share ማድረግ ከቻላችሁ ጊዜ በደንብ አላችሁ። በዛ ላይ ደግሞ ፍላጎትም አላችሁ ማለት ነው። የ social media ጥላቻ የላችሁም። እኔ አሁን አንድ ቪዲዮ ረጅም ሰዓት ተቀምጬ የማየት ብዙ ፍላጎት የለኝም። ስለዚህ እኔ ብዙም social media የምወድ ሰው አይደለሁም ብዬ ነው እኔ ራሴን የማስበው። የተለያዩ የሚጠቅመኝንና የምወደውን ካልሆነ ሁሉም ላይ እየገባው comment ምናምን ማድረግ ሰው አይደለሁም። እናንተን ሳያችሁ ሁሉም ቦታ አላችሁ። የሁሉም ሰው ህይወት መቀየር፣ በተለይ በ social media ህይወቱ የተቀየረ ሰው እናንተ የሌላ ሰው social media ብቻ ማሳደግ ሳይሆን እናንተም ለራሳችሁ ለምን አትጠቀሙትም ብዬ አሰብኩኝ። ምክንያቱም ቀላል ነው። በተለይ ዩቲዩብ ላይ comment ማድረግ፣ like ማድረግ፣ subscribe ማድረግ፣ share ማድረግ የሚችል ሰው ኢሜይል አለው ማለት ነው። ኢሜይል ከሌላችሁ ዩቲዩብ ላይ መግባት አትችሉም። ስለዚህ ኢሜይል ካላችሁ የመጀመሪያውን step አልፋችሁታል ማለት ነው ዩቲዩብ ለመክፈት። ዩቲዩብ
ከዚያ የፈለጋችሁትን ቪዲዮዎች መልቀቅ ነው ማለት ነው። ቀላል ነው በጣም። አንድ
ህይወት መሻሻል መሰረት መሆናችሁ በጣም ደስ ይላል። ግን ደግሞ የራሳችሁንም ህይወት ቆም ብላችሁ ማሰብ አለባችሁ። ባለፈው ምን እያየሁ ነበረ? የኢቢኤስ የበዓል ፕሮግራም ላይ መቼ ነው እኔም ሀገሬ ገብቼ እንደዚህ በዓል ማከብረው፣ መቼ ነው እንደዚህ የሚሆነው? በጣም የሚያሳዝን የሚያሳዝን comment ኦች፣ almost 1000 ምናምን comment ኦች የማዳም ቅመሞች ነበሩ እዛ ላይ እንትን እያየሁ የነበረው ማለት ነው። Like ላይም share ም ላይ ምንም ችግር የለባችሁም። ቀናነታችሁ በጣም ነው ደስ የሚለው። በቃ ያ ደግሞ even ኢቢኤስ ሲሆን ትልቅ ተቋም ነው፣ ችግር የለበትም የ like የ share ምናምን። ግን እንደዚህ YouTuber ኦች አዳዲስ የሚመጡ የ reaction ቪዲዮ እንደውም የኢትዮጵያ ያለሁኝ እና እዛ ላይም በቃ በጣም ነው ሰው የምታሳድጉት። በጣም like፣ share፣ comment ምናምን ታደርጋላችሁ እና ይሄ ጥሩ ነው። ግን social media ን እንደዚህ ባረጋችሁ ቁጥር ደግሞ ወደ እኔ ላምጣው ብላችሁ ለምን አታስቡም? ምንድነው ምን አይነት ቪዲዮ ልስራ ብላችሁ የምታስቡ ከሆነ እያንዳንዱ ሀሳብ የሆነ ትንሽዬ ለየት ይላል ብላችሁ የምታስቡት ነገር ምናልባት ከአሰሪዎቻችሁም ጋር ወጣ ስትሉ የምታዩት ነገር ሊሆን ይችላል። ምግብ ራሱ ስትሰሩ እናንተ ቤት ያለው አሰራር እና ሌላ ቦታ ያለው አሰራር እንደሚለያይ ማወቅ አለባችሁ። እንትን የሆነ ሩዝ ስትሰሩ እንኳን ሩዝ የምትሰሩበትን መንገድ፣ የአረብ ሀገር ደግሞ እዛ የምትሰሩት የምግብ አይነቶች ሁሉም ሰው ነው የሚያይላችሁ። በተለይ ደግሞ አረብኛም ጽፋችሁ እዛም ያለ ሰው እንዲያያችሁ ማለት ነው። ኢትዮጵያ ያለ ሰው ብቻ አይደለም target ኣችሁ መሆን ያለበት። እና እንደዚህ ዩቲዩብ ላይ የተቀመጠ ቪዲዮ መቼ እንደሚታይና መቼ ገንዘብ እንደሚያስገኝ ስለማይታወቅ ሁል ጊዜ ይህንን ሀሳብ አይምሯችሁ ውስጥ አስቀምጡት። ማለት እንደ ባንክ መክፈት ብላችሁ አስቡት። የሆነ ቀን ገንዘብ ታስገቡበታላችሁ አይደለ? ቲክቶክ ምንድን ነው ዩቲዩብም ደግሞ የሆነ ቀን ያገኛችሁት ቆንጆ ቪዲዮ ካለ upload ትጭኑታላችሁ ማለት ነው ዩቲዩባችሁ ላይ። ከዛ ግን ገንዘብ ያስገኝላችኋል የሆነ ቀን። ስለዚህ ክፈቱ፣ ሁላችሁም ዩቲዩብ ይኖራችሁ፣ ሁላችሁም ገንዘብ ለማግኘት ስሩ። ጊዜያችሁን አትግደሉ።
በአግባቡ
በተለይ ደግሞ አረብ ሀገር ተቀምጣችሁ፣ ሰው ቤት ተቀምጣችሁ መቼ አገሬ ልግባ ምናምን እያላችሁ ከምታዝኑ ስራ ላይ ትኩረት አድርጉ። ማለት የኢትዮጵያ ገብቼ እንደዚህ ሰርቼ፣ አሁን እንደውም ተቀጥሮ መስራት፣ ባለቃ እዛ ግቢ ውጭ እየተባባሉ መስራት እየቀረ ነው። ሁሉም ነገር ወደ ሚዲያ፣ ወደ እንትን እየወጣ ነው አይደለ? ወደ social media እየመጣ ነው። ስለዚህ እሱን ነገር፣ እሱን platform ለወደፊታችሁ አዘጋጁ። ስትመጡ፣ ኢትዮጵያ ስትሄዱ ኢትዮጵያ የምትሰሩት ነገር ይሆናል። ምናልባት talent ይኖራችኋል። ኢትዮጵያ ስትሄዱ ያን ነገር ብትከፍቱት ዛሬ ሁለት ሶስት subscriber ቢኖር ለሚቀጥለው እስከ 5፣ አሁን ደግሞ በ500 subscriber ም ዩቲዩብ መክፈል ጀምሯል። ስለዚህ እባካችሁን ይህን ነገር ከግምት ውስጥ አስገቡ። እኔ በጣም ስለምታሳዝኑኝ ነው ይሄንን ቪዲዮ ለመስራት የተገደድኩት። በጣም አሳዘናችሁኝ እውነት። እና ደግሞ የተለያዩ አሁን በ AI የሚሰሩ ራሱ እኔ አሁን እያወራሁ ከጀርባ የሚታየው ቪዲዮ በ AI ነው የሰራው። ፊታችሁን ማሳየት የማትፈልጉ ከሆነ እንደዚህ አይነት ቪዲዮዎች መልቀቅ ትችላላችሁ። እናንተ search ማድረግ ብቻ ነው የሚጠበቅባችሁ። የተለያዩ app ኦች አሉ፣ application ኖች አሉ download የሚደረጉ፣ እዛ ላይ search ማድረግ ብቻ ነው የሚጠበቅባችሁ። ብዙም የና እንዴት እንደሚሰራ ደግሞ ከፈለጋችሁ፣ ማየት ከፈለጋችሁ ለሚቀጥለው አሳያችኋለሁ በደንብ። ዩቲዩብም እንዴት እንደሚከፈት የማታውቁ ካላችሁ፣ ምናልባት ስላላወቃችሁ ከሆነ ያልከፈታችሁት፣ እኔ ልሰራላችሁ ዝግጁ ነኝ በነፃ። እንደውም አንዳንድ YouTuber ኦች እያየው ነበረ፣ መጽሐፍ ዩቲዩብ እንዴት እንደሚከፈት መጽሐፍ እንሸጣለን የሚሉም አሉ። እና በጣም ቀላል ነገር ነው። በተለይ አሁን ስልክ ያለው ሰው ዩቲዩብ መስራት ይችላል በደንብ አድርጎ ማለት ነው። ራሳችሁን ደግሞ የምታሳድጉት በጀመራችሁት ቁጥር ነው። ልክ ስራውን ስትጀምሩት ራሳችሁ ለውጡ ይገባችኋል። የራሱ አዲስ ጀማሪ ነበርኩኝ፣ አሁን ግን እየተለወጥኩ እየተለወጥኩኝ ነው የምመጣው። እያደጋችሁ ነው የምትሄዱት እና ራሳችሁ እያደጋችሁ ትሄዳላችሁ። መጽሐፍ መግዛትም አይጠበቅባችሁም። እና በቃ በጣም አመሰግናለሁ። ወዳችኋለሁ። በሌላ ቪዲዮ ተመልሼ እመጣለሁ። ወዳችኋለሁ።